ኤማንዳ። ደራሲ ዘሪሁን መለሰ። ኤማንዳ። ተራኪ አያልቅበት ተሾመ። ኤማንዳ። ኤማንዳ ክፍል 17። ኤማንዳ። ምዕራፍ 9 ሐዋሳ ታቦር ተራራ። እነ ኢማንዳ ከቀኑ 5:25 አካባቢ የታቦር ተራራ አናት ላይ ወጡ። የተራራው አናት ላይ ሆነው ቁልቁል ሲመለከቱ የሐዋሳ ከተማ ዙሪያ ገባው ፍንትው ብሎ ይታያል። ተራራው አካባቢ ያለው የሙቀት መጠን የአክሱምን ሐውልት ካርታ ለመመራመር በጣም አመቺ ነው። በተለይ የግንቦት ወር ወበቅ ተራራው ላይ ስለሚቀንስ ካርታው ላይ የሚነሰነሰው ኬሚካል ጽሑፎቹን አጉልቶ ያሳያል። ዶክተር ትንሣኤ የታቦርን ተራራ የመረጠው የአየር ንብረቱ ካለው አርኪኦሎጂያዊ ጠቀሜታ አንጻር ነው። ዶክተር ትንሣኤ 4 በ4 ወፍራም ጨርቅ መሬት ላይ ያነጠፈና ጓንቱን አጠላለቀ። የአክሱምን ሐውልት አራቱንም ካርታዎች የተነጠፈው ጨርቅ ላይ አድርጎ የተለያዩ ኬሚካሎችን በቅደም ተከተል ቀባቸውና ፀሐይ ላይ አሰጣቸው። ከ45 ደቂቃ ቆይታ በኋላ ሁሉንም ካርታዎች ጠራረጋቸውና ውሃ ውስጥ ዘፈዘፋቸው። በካርታዎቹ ላይ ግልጽ ያልሆኑ የተቆራረጡ ምልክቶች ይታያሉ። ዶክተር ትንሣኤ በአግራሞት ራሱን ነቀነቀና ውጤቱን ለኢማንዳና ባንችርጋ አሳያቸው።
መጀመሪያ ላይ የተጠቀምኳቸው ኬሚካሎች ከ1500 ዓመታት በፊት የተጻፉ የድንጋይ ላይ ምልክቶች ፈክተው እንዲወጡ ያደርጋል። እንደምታዩት የአክሱም ሐውልት ላይ የተጻፉት ጽሑፎች የተቆራረጡና በግልጽ የማይታዩ ናቸው። ከዚህ የምትረዱት የአክሱም ሐውልት 1500 ዓመት በላይ ዕድሜ ያለው መሆኑን ነው። ስለዚህ ከ2000 እስከ 3000 ዓመት ዕድሜ ያላቸውን የድንጋይ ላይ ጽሑፎች አጉልቶ የሚያሳየውን ኬሚካል መጠቀም አለብኝ
አለና ውሃ ውስጥ የዘፈዘፋቸውን አራቱንም የአክሱም የእብነ በረድ ካርታዎች አውጥቶ ኬሚካል ቀባቸውና መልሶ ፀሐይ ላይ አሰጣቸው። ባንችርጋ ሌሊቱን በሙሉ እንቅልፍ የሚባል ነገር በዓይኗ ስላልዞረ እንቅልፍ እያንገላጀጃት ነው። ከተደገፈችበት የዋርካ ዛፍ ግንድ ላይ እንቅልፍ ሸለብ እያረጋት ደጋግማ ትንሸራታለች። ማታ ለኢማንዳ ፍቅሯን ለመግለጽ የተጠቀመችው ዘዴ አበሳጫት፣ እፍረትም ተሰማት። ይህ ሰው ልጅ እንዴት የሚያፈቅረውን ሰው አንደበቱን አውጥቶ አፍቅሬያለሁ ማለት ይቸግረዋል? እንዴት ይቸግረዋል? እያለች ከራሷ ጋር ሞግት ያዘች። ኢማንዳ ግን እንዴት ነው ቆይ እስቲ እንደው ጡቶቼ ጀርባውን ሲታከኩት ስሜቱ ያልተነሳሳ ወንድ አይደለም እንዴ? ወይስ የእናቱ ልጅ መሰልኩት? እያለች ራሷን ደጋግማ ጠየቀች።
የመጣው ይምጣ፣ ከፈለግ ጠልቶ ያባረኝ፣ ዛሬ አፌን አውጥቼ አፈቅርሃለሁ ብዬ እለዋለሁ። ከአሁን በኋላ እንዲህ አይነት የመቀራረብ እድል አይገጥመኝም። የመጣው ነገር ይምጣ
እያለች አእምሯን በሐሳብ ወጣጠረች። እንደገና ከ45 ደቂቃ በኋላ ዶክተር ትንሣኤ ኬሚካል የቀባቸውን የአክሱም የእብነ በረድ ካርታዎች ከፀሐይ ላይ አንስቶ ውሃ ውስጥ ዘፈዘፋቸው። ከ10 ደቂቃ በኋላ መልሶ ካርታዎቹን ከውሃ ውስጥ አወጣቸው።
አሁን ካርታዎቹ ላይ የተጻፉት ምልክቶችና ጽሑፎች በግልጽ ይታያሉ። የዶክተር ትንሣኤ ፊት በደስታ ፈካ። ዓይኑ በደስታ እንባ ቀረረ። ወደ ኢማንዳ እያየ የኢማንዳ 2050 ልጅ ተወለደ። የሐውልቱ ካርታ ላይ ያሉ ጽሑፎች በግልጽ ይታያሉ አለና ግማሽ ኪሎግራም የሚመዝነውን ወፍራም መነጽር አንስቶ አረገ። ከዚያም በሐውልቱ ላይ የተጻፉትን ጽሑፎች በመነጽሩ ማየት ጀመረ። በዓይን ላይ ይታዩ የሚችሉ ምልክቶች ፍንትው ብለው ይታያሉ። ዶክተር ትንሣኤ በደስታ ብቻውን ማውራት ጀመረ። ይገርማል፣ ይገርማል! 2000 ዓመት በፊት ይህን የመሰለ ቴክኖሎጂ፣ ለማመን የሚከብድ ቴክኖሎጂ በኢትዮጵያውያን። ብቻውን እንደ እብድ መለፍለፍ ጀመረ። ግዙፉን መነጽር አውጥቶ ተንሰቅስቆ ማልቀስ ጀመረ። ቀጠለ ብቻውን መናገር።
እግዚአብሔር እግዚአብሔር ኢትዮጵያን ይባርክ። ዓለም ረሃብተኞች ናቸው ብሎ እንዳልቀለደብን፣ ቴክኖሎጂ አይገባቸውም እንዳላለን፣ አዎ የተባበረው የኢትዮጵያ ሕዝብ ሚስጥሩ ጋር የሚያደርሰው ምልክት አግኝቷል
አለና ኢማንዳን አቅፎ ዘለለ። ባንቺርጋም ከተቀመጠችበት ዋርካ ስር ተነስታ መጥታ ተቀላቀለቻቸው። ሐውልቱ ላይ የተገኙት ምልክቶች ኢማንዳና ባንቺርጋ ባይገባቸውም የዶክተር ትንሣኤ ደስታ እነሱንም አስፈነጠዛቸው። ዶክተር ትንሣኤ መልሶ ግዙፉን መነጽር አደረገና ላፕቶፑን ከፈተ። በአክሱም ዘመነ መንግስት ወቅት ይጠቀሙበት የነበሩት ፊደላት፣ ቁጥሮች፣ ምልክቶችና ስዕሎች ከነሙሉ ትርጉማቸው ለዘመናት ጥናት አድርጎባቸው ኮምፒውተሩ ላይ ጭኖ ስለነበር ትርጉሙን የያዘውን ፋይል ዘረገፈው። ከዚያም አንደኛውን የእብነበረድ ካርታ አነበበው። የተጻፈው መረጃ እንዲህ ይላል። ካርታ 1። የባልጩት ቅርጽ ያላቸውን ወፍራም ብረት መሰል ነገሮች የአክሱም ሐውልት ጫፍ ላይ ስርጎድ ባለው ቦታ ላይ ያስገቡና ከሐውልቱ ጋር አጥብቃችሁ እሰሩት። ካርታ 2። ከሐውልቱ ጋር የያዛችሁትን ባልጩት የሚመስለውን ነገር ወደ ምዕራብ፣ ምስራቅ፣ ሰሜንና ደቡብ አቅጣጫዎች እንዲያመለክት አድርጉት። ቀጥላችሁ አንጸባራቂውን ወርቃማ ብረት የሐውልቱ መሃል አናት ላይ ባለው ክብ ነገር ሰርስራችሁ አስገቡበት። ካርታ 3። ባልጩት የሚመስለውን ነገርና አንጸባራቂ ወርቃማውን ነገር የምታገኙት ከሐውልቱ 170 ኪሎ ሜትር ርቀት ላይ በስተሰሜን ነው። 170ውን ኪሎ ሜትር እንደጨረሳችሁ አካባቢው ላይ ብቻውን ያለ ትልቅ ድንጋያማ ኮረብታ አለ። ከስሩ ጥልቅ ጉድጓድ ቆፍሩና አውጡት። 3 አንጸባራቂ ወርቃማ አጫጭር ዱላዎችን አጠገቡ ታገኛላችሁ። ካርታ 4። የአክሱምን ሐውልት አናት የሚመስል 360 ዲግሪ የሚሽከረከር አንጸባራቂ ነጭ ነገር አለ። ይህን ነጭ ነገር በሐውልቱ አናት ላይ ሰኩትና በካርታ 2ና 3 ላይ በተገለጸው መሰረት በእንቁ አያይዙት። ይህ አንጸባራቂ ነጭ ነገር ወደ ሰማይ 6400 ኪሎ ሜትር ወደ ምድርም ተመሳሳይ ርቀት ያሳያል። ወደ ጎን ደግሞ የዓለማችንን አራቱንም ዳርቻዎች የማሳየት አቅም አለው። እነዚህ አንጸባራቂ መሳሪያዎች ትክክለኛ አገልግሎት የሚሰጡት 100% በአክሱም ሐውልት ቅርጽ በተሰራ ነገር ብቻ ነው። የምትሰሩት የአክሱምን ቅርጽ ያለው ማማ ርዝመቱ 24 ሜትር፣ ክብደቱ ደግሞ 160 ቶን መሆን አለበት። የሐውልቱ ተመሳሳይ ቅርጽ ተራራማ ቦታ ላይ መተከል አለበት። ይህን ሐውልት ወይም ማማ የምትሰሩበት ቦታ ከውቅያኖስ ወይም ከባህር 500 ኪሎ ሜትር ርቀት መቅረብ ይኖርበታል። ውቅያኖስ ወይም ባህር በአካባቢው የማይኖር ከሆነ ዓለምን እያንጸባረቀ ሊያሳያችሁ አይችልም። የተቀረው ዓለም በ2050 ዓመተ ምህረት አደጋ ስለሚደርስበት የአደጋውን ሁኔታ ቀድማችሁ በመረዳት ዓለምን ታደጓት።
በቃ በቃ፣ ከአሁን በኋላ የሚይዘን ነገር የለም። አክሱም እንሄድና ከሐውልቱ 170 ኪሎ ሜትር ርቀት ላይ የተጠቀሰውን ትልቅ ኮረብታ እንፈልግ
አለ ዶክተር ትንሣኤ በድል አድራጊነት ስሜት ራሱን እየነቀነቀ። ግን ማቀድ ይኖርብናል። አካባቢውን ስንቆፍር ባለስልጣናት ሊያዩን ይችላሉ። እነሱ ካዩን ደግሞ የከበረ ማዕድን ያገኘን መስሏቸው ሊያሰሩን ይችላሉ። ስለዚህ ማቀድ ያስፈልጋል አለ ኢማንዳ ጃኬቱን እያወለቀ።
ጥሩ ጥሩ ሐሳብ ነው፣ ግን ዘዴ ያለው። አካባቢው ላይ ያሉትን ኮረብታዎች በሙሉ ለማዕድን ቁፋሮ በሚል ሰበብ በሊዝ እንከራይና አካባቢውን በቆርቆሮ ማጠር። ከዛ በኋላ ረጋ ብለን አካባቢው ላይ ያሉትን ኮረብታዎች በመቆፈርና ካርታው ላይ የተገለጹትን ግዑዞች እንፈልግ
አለ ዶክተር ትንሣኤ እየተኩራራ። እኔ እኮ በጣም ትገርመኛለህ። በዚህ ቀውጢ ሰዓት እንዴት አድርገህ ይህንን ሐሳብ አገኘህ? ትገርማለህ። ለማንኛውም ዛሬውኑ ለእስማኤልና ለጥላሁን እደውልላቸውና የሊዙን ድርድር እንዲጀምሩ ነግራቸዋለሁ። አስፈላጊውን ገንዘብ ደግሞ አቶ ጋዲሳ እንዲልክላቸው ደውዬ አስረዳዋለሁ አለ ኢማንዳ መሬት ላይ የተቀመጡትን የእብነ በረድ ካርታዎች ወደ ዶክተር ትንሣኤ ቦርሳ ውስጥ በጥንቃቄ እያስገባ። ባንቺርጋ አሁንም ዋርካው ስር ቆዝማ እንደተቀመጠች ናት። ያመማት ይመስላል። ኢማንዳ አጠገቧ ሄዶ ቁጭ አለና ባንቺ የሆነ ነገር ሆነሻል፣ እባክሽን ንገሪኝ እያለ ተማጸናት። ነገርኩህ እኮ ቅድም ችግሬ አይገባህም አለች ባንቺርጋ ብስጭትጭት እያለች። ችግርሽን ሳትነግሪኝ እንዴት ሆኖ ሊገባኝ ይችላል? ጠንቋይ አልቀልብ አለ ኢማንዳ። እሺ ጠንቋይ መቀለብ ጀምርና ይገባሃል። ለማንኛውም አሁን ሆቴል ሄጄ ማረፍ ፈልጋለሁኝ። ስራው እያለቀ መሰለኝ፣ እንሂድ አለች ከተደገፈችበት ዋርካ ስር እየተነሳች። ዶክተር ትንሣኤ የተጠቀማቸውን ኬሚካሎች በጥንቃቄ ለነሱ በተዘጋጀ ማስቀመጫ ውስጥ አስገብቶ እነ ኢማንዳን ተቀላቀለ። ከቀኑ 10:20 ሰዓት ላይ የታቦርን ተራራ ተሰናብተው ሐይቅ ዳር ወደሚገኘው ሆቴላቸው አመሩ። ምዕራፍ 10፣ አክሱም ኮረብታዎች አካባቢ። የዓለማችን ምጡቅ ስልጣኔ ምንጭ የሆነችው የአክሱም ከተማ ለጽዮን ማርያም ዓመታዊ ንግስ በመጡ ምዕመናን ጢም ብላለች። የአክሱም ሕዝብ እንግዳ ተቀባይ ነው። ለንግስ ከመሃል አገር የመጡትን አቅመ ደካሞች ምዕመናን እቤታቸው እያስገቡ ምግብና ውሃ ያቀርቡላቸዋል። እነ ኢማንዳ 285 ኢትዮጵያዊ አርኪኦሎጂስቶችን፣ 45 የምህንድስና ባለሙያዎችንና 84 ጂኦሎጂስቶችን ከሀገር ውስጥና ከውጭ አሰባስበው በአክሱም ኮረብታዎች ከከተሙ 8 ወር አልፏቸዋል። ሚስጥሩ አለ የተባለበትን ቦታ በሊዝ ከያዙ በኋላ ዙሪያውን በቆርቆሮ አጥረዋል። በአክሱም የእብነበረድ ካርታዎች ላይ የተጠቀሱትን ትላልቅም ይሆን ትናንሽ ኮረብታዎች ሌት ተቀን ቢቆፍሩም ምንም ነገር ማግኘት አልቻሉም። ከ85 በላይ ጥልቅ ጉድጓዶችን ቆፍረዋል። ምንም ተስፋ ሰጪ ነገር አልተገኘም። ይልቁንም በቁፋሮ ወቅት አንድ ያላሰቡት ዱብዳ ገጥሟቸዋል። ለጊዜያዊ መኖሪያነት በሰሩት ቤት ውስጥ ሁሉም ምሁራን ከፍተኛ በሆነ ሐዘን ተውጠዋል። ከ15 ቀን በፊት ጉድጓድ ቁጥር 12ን ይቆፍሩ የነበሩት ከሃርቫርድ ዩኒቨርሲቲ የመጡት 13 ኢትዮጵያውያን ጂኦሎጂስቶች በማይታወቅ ሁኔታ መዘላበድ ጀምረዋል። ከነበሩበት ጉድጓድ ውስጥ መውጣት ተስኗቸው በኢማንዳ 2050 ልዩ ተጠባባቂ ኃይል ነው ተጎትተው የወጡት። ከጉድጓድ ቁጥር 12 ውስጥ ከወጡ ሰዓት ጀምሮ እንደ ሕፃን ያደርጋቸዋል። ሽንታቸውን መቆጣጠር አይችሉም። መላ ሰውነታቸው ይዝለፈለፋል። የሚናገሩት ነገር በውል አይታወቅም። ክፍሉ የሐዘን ደመና አጥልቶበታል። ኤማንዳ የጂኦሎጂስቶቹ ሕይወት ለማዳን 39 ልዩ የሕክምና ባለሙያዎችን ከአሜሪካና ከእንግሊዝ በአስቸኳይ አስመጥቷል። 39ኙም የሕክምና ባለሙያዎች ለ54 ሰዓታት ቢረባረቡባቸውም የደረሰባቸውን ችግር ማወቅ ግን አልቻሉም። የጂኦሎጂስቶቹ ሰውነት አልተጎዳም። የአፈር ናዳም አልወረደባቸውም። ምን እንደለከፋቸው ግን አልታወቀም። ሁሉም አባላት በጭንቀት ተውጠው እያለ አንዱ ፕሮፌሰር ተነሳና
እኔ በባዕድ አምልኮ አላምንም። ወንድሞቻችን ጉድጓድ ውስጥ እያሉ ሁሉንም በአንድ ጊዜ ሰይጣን ለከፋቸው አልልም። የነኢዛና እርግማን ደርሶባቸዋልም አልልም። ነገር ግን እንደ አርኪኦሎጂስትነቴ አንድ የሚታየኝ ነገር አለ። ይኸውም ወንድሞቻችን ጉድጓድ 12ን ሲቆፍሩ ሕይወታችን ተመልሶ ከጉድጓድ ውስጥ አይወጣም ወይም ደግሞ የኢዛና፣ የአዲፋስ፣ የሲያሞ፣ የሳይዝና የቤጃ፣ የአቢያር፣ የራይዳይ ወዘተ አጽሞች አድባሮች እዛው ሊያስቀሩን ይችላሉ በሚል አምልኮ በአእምሯቸው አሳድረው ሊሆን ይችላል። Psychologically እንደዛ ብለው ራሳቸውን አሳምነው ሊሆን ይችላል። የሰው ልጅ አእምሮ ከባድ ነው። እጅግ በጣም ከባድ ነው። ያልነውን ነው የሚሆነው። እንታመማለን ካልን ያመናል። አንችልም ካልን ያቅተናል። አብደናል ካልን ልብሳችንን አስጥሎ እርቃናችንን ያስሮጠናል። ይደክመናል ካልን ጉልበታችን ይዝላል። አናልፍም ካልን እንወድቃለን። ተለያይተናል ካልን እንበታተናለን። አናስብም ካልን ደግሞ እንደድባለን። ምክንያቱም ቀድመን አእምሯችንን ዘግተነዋላ። ስለዚህ የእነዚህ ወንድሞቻችን ልሳን የዘጋው ቀደም ብለው ያሰቡት ነገር ሊሆን ይችላል
አለና እጅ ነስቶ ወንበሩ ላይ ተመልሶ ቁጭ አለ። የኢማንዳ 2050 አባላት በፕሮፌሰሩ ግምት ብዙም የተሳቡ አይመስልም። አሁንም ክፍሉ ውስጥ ጸጥታው ነገሰ። ከታመሙት ጂኦሎጂስቶች መካከል አንደኛው እየተንገዳገደ ቆመ። የሆነ ነገር ለመናገር ፈልጓል፣ አልቻለም። አፉ አረፋ ደፈቀና ሊወድቅ ሲል ሐኪሞቹ ተረባርበው ያዙትና አስተኙት። እንዳዘነበለ ኢትዮጵያን እስከ ወዳኛው ተሰናበታት። ክፍሉ በዋይታ ተሞላ። አባላቱ አነቡ። ገሚሱ ነፈረቀ። ኤማንዳ ሳያቋርጥ ተንሰቀሰቀ። ክፍሉ ወደ ለቅሶ ቤትነት ተለወጠ። ኢትዮጵያዊነት ፍጹም የሆነው ወንድማማችነት ገንፍሎ ወጣ። ሁሉም አባላት ስጋቸው ከላያቸው ላይ ተገንጥሎ የሄደ ያህል አመማቸው። ሐዘኑ አጥንታቸውን ሰርስሮ ገባ።
ሕክምና ባለሙያዎቹ ታማሚዎቹን ለማዳን ይሯሯጣሉ። 13ቱም ጂኦሎጂስቶች በሽታ ላይ ሊወድቁ የቻሉት ምናልባት ለዘመናት ጉድጓድ ውስጥ የተቀበረ ቫይረስ ወይም ባክቴሪያ ወይም ያልታወቀ ወረርሽኝ ሊኖር ይችላል በማለት የሕክምና ቡድኑ ለኢማንዳ 2050 አባላት በሙሉ የአፍና የአፍንጫ መሸፈኛ ጨርቆችን አከፋፈላቸው። የታማሚዎቹን ደም በቤተ ሙከራ ውስጥ እያጣራ የነበረው የተውሳክና የውስጥ ደዌ ስፔሻሊስት ነጭ ሽርጡን እንደለበሰ ሲሮጥ መጣና
የታማሚዎቹን የደምና ተያያዥነት ያላቸውን የውስጣዊ አካል ላይ የደረሰውን ችግር ውጤት ይዤ መጥቻለሁ። አጠቃላይ ውጤቱ እንደሚያሳየው ከሆነ የ13ቱም ታማሚዎች በተመሳሳይ ሁኔታ የደም ህዋሳት ከ20% በላይ ጨምሯል። ጨጓራቸው መድማት ጀምሯል። ነርቮቻቸው በጣም በመጎዳታቸው ሀሳባቸውን በትክክል መግለጽ አይችሉም፣ ያስመልሳቸዋል። አረፋ ይደፍቃሉ። ራሳቸውን በየጊዜው ይስታሉ። አእምሯቸው በጣም ይጨናነቃል። እነዚህ ምልክቶች የሚያሳዩን ከሆነ 13ቱም ታማሚዎች ከፍተኛ በሆነ ሬዲዮ አክቲቭ በሚባል ጨረር ተመትተዋል። ይህ ኃይለኛ ጨረር ደግሞ የሚመነጨው ዩራኒየም ከሚባለው የከበረ ማዕድን ነው
አለ ወጣት ዶክተር በእጁ ይዟቸው የነበሩትን ወረቀቶች በቅደም ተከተል እየደረደራቸው።
ይህ ዩራኒየም የሚባል የከበረ ማዕድን ጉድጓድ ቁጥር 12 ውስጥ አለ ማለት ነው። ባለፈው ዕለት ጂኦሎጂስቶቹን ከጉድጓዱ ስናወጣ ግራጫ የሚመስል ጠፍጣፋ ነገር አይቻለሁ። በወቅቱ የመሰለኝ ተራ ድንጋይ ነው። ምክንያቱም አካባቢው ላይ ያሉ ኮረብታዎች ተመሳሳይ የድንጋይ ቅርጽ አላቸው። ምናልባት ጉድጓዱ ውስጥ ያለው ሰፊውና ጠፍጣፋው ድንጋይ ዩራኒየም የተባለውን የከበረ ማዕድን ይዞ ሊሆን ይችላል
አለ አንደኛው ጂኦሎጂስት ወደ አባላቱ እያሳየ።
ጥሩ ገምታል። ጉድጓድ ቁጥር 12ን የጨረር መከላከያ ለብሰን ማየት ይኖርብናል። ይህ የከበረ ማዕድን በእውነትም ዩራኒየም ከሆነ ለኃይል ምንጭነት እንጠቀመዋለን። ስለዚህ አስፈላጊውን የጨረር መከላከያ ለብሰን ጉድጓዱን ማሰስ ይኖርብናል
አለ ዶክተር ትንሣኤ አባላቱን በዓይኑ እየገረመመ። ቀኑን ሙሉ እቅድ እያወጡና እየተወያዩ ከዋሉ በኋላ በማግስቱ በዶክተር ትንሣኤ መሪነት ጉድጓድ ቁጥር 12ን ለማሰስ ወሰኑ።